ቦርቧሪ። ቦርቧሪ።
አቤት።
ደርዬ።
አቤት።
ደሩላ።
አለሁ።
በበጋ ትይዛለህ ጃንጥላ። ደርዬ፣ ጉራጌ ሀገር ዘመድ የለህ። የት ነው የምትወስደኝ? ማጋ ነው የምትወስደኝ?
ኢትዮጵያ ውስጥ ያሉ ሁሉ ለሁላችንም ዘመዶቻችን ናቸው። እኛም ደግሞ ለሁሉም ዘመዶቻቸው እንደሆነን ማለት ነው። አየህ፣ አዎ አዎ።
ይሄ በጣም ትክክለኛ ነው።
አስረሴ።
ወይ።
አስረሴ።
ወይ።
አየህ፣ እያንዳንዱ ሰው የእያንዳንዱን የሚቀርበውንም በርቀትም ያለውንም የብሔሩን፣ ቋንቋውን፣ ባህሉን የማወቅን የውዴታ ግዴታ አለበት። አዎ፣ የውዴታ ግዴታ አለበት። ስለዚህ በዚህ በማወቅ ውስጥ አንዱ የአንዱን ባህል ይማራል፣ አንዱ የአንዱን ቋንቋ፣ አንዱ የአንዱን ያበላል፣ አውደ ዓመት የማሳለፍ ነገሮችን ይማራል። በዚህ ውስጥ ታዲያ በመቀራረባችን አንድነታችንን፣ በመቀራረባችን ፍቅራችንን፣ በመቀራረባችን ምንጊዜ መተሳሰባችንን እያንጸባረቅን ኢትዮጵያ ለምትባል አገር እንኖራለን። ለኢትዮጵያ ሁሉንም ነገር እናቀርባለን። ሁሉንም ነገር በደስታና በፍቅር እንድናሳልፍ እናመቻቻለን። የመቀራረባችን የመዋደዳችን ትልቁ ሚስጥር ደግሞ ኢትዮጵያ የምትባለውን ሀገር በአንድነት፣ በፍቅር፣ ለፍቅር፣ ስለ ፍቅር ለማቆየት ይረዳናል።
መልሰልኛል ደርዬ በእውነት።
አዎ፣ እየገሰገሰ ነው፣ እየገሰገሰ።
መልክዓ ምድሩን አየሁ አይደል?
አዎ። አዎ።
አበባዎች
አዎ። አንተ ክትፎ፣ ክትፎ፣ ቆጮ እየደረስን ነው። በሾፌራችን በጥንቃቄ የተሞላበት አነዳድ፣ ሕግን አክብሮ፣ የትራፊክ ሕግን አክብሮ ወደ ምንሄድበት ጉራጌ ከተማ እየነዳን ያለ ነው። መልካም ቆይታ እንደሚሆን እምነታችን ነው። አስሩዬ፣ አይኔ ላይ ክትፎ።
ቦርቧሪ አይዞህ።
አይኔ ላይ ክትፎ፣ አይኔ ላይ ክትፎ። እንደገና ደግሞ በዛ ያለውን ቱባ ባህል እናያለን። ወጣቱ፣ የሀገር ሽማግሌው፣ እናት፣ አባት፣ ልጆች የሚያደርጉትን ነገር እናያለን። እንግዲህ ከዚህ ነው።
ኩናይን ይባላል ልጆች።
አዎ፣ ከትንሿ ነገር አዎ፣ ከዚህ ከትንሿ ነገር ተነስተን ነው ኢትዮጵያ የምትባለውን ነገር የምናገዝፋትና አሁን ከተደቀነብን፣ አሁን ከታሰበልን፣ በእኛ መቀራረብ፣ በእኛ መዋደድ ማስተዋል ሰጥቶን ኢትዮጵያ የምትባለውን ሀገር ለማቆየት የሁላችን ኃላፊነት ያለበት ሰዓት ነውና እንግዲህ ዛሬ አሁን በጉዞ ላይ ነን።
በልሞን።
ምን ምን ነገር እንደሚገጥመን፣ ምን እንደምናይ፣ ምን እንደምንማር፣ ምን ቁም ነገር፣ ምን ፍቅር ይዘን እንደምንመጣ ለተመልካቾቻችን እናሳያለን። አስሩ፣ ስንተኛ ነው ስትመጣ?
ወይ። እኔ እንግዲህ ቡታጀራን አውቃለሁ፣ ወሊሶን አውቃለሁ፣ በዚህ በስራው ማለት ነው። የዛሬ 2 ዓመት መጥቻለሁኝ። አሁን ደግሞ ከአንተ ጋር ሌላ ከተማ ናት፣ ቡታጀራ ሳንደርስ ወደዚህ ያለች ከተማ ናት። እዛ ነው የምንሄደው። በጣም የሚያስደስት ነው። ስለ ጉራጌ ሕዝብ መቼም ሰራተኝነት ታውቃለህ።
አዎ አዎ።
ሰራተኛ ሕዝብ ነው። እንግዲህ አሁን ከከተማ አይተዋል፣ ጠቦ ነው ወደዛ።
ሁሉም በአንዴ ነው ተጠቃሎ የሚገባው።
ቤተሰቦቹ እየገቡ ናቸውና ጓደኞቻችንም እናገኛለን።
አዎ፣ ሁሉንም ቤተሰብ እናገኛለን። አዲስ አበባ ጭር ትላለች በመስቀል አካባቢ፣ ሁሉም ወደዛ ሲገባ የመርካቶ ድምቀት ነው ጉራጌ፣ የመርካቶ ውበት ነው፣ የመርካቶ ፍቅር ነው። ስለዚህ አዎ፣ የሁሉም ፍቅር ነው።
አዲስ አበባ።
በተለይ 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 ግን መርካቶ፣ በተለይ መርካቶ እና ያንን ፍቅር ደግሞ እዚህ ሁሉም ከቶ አንድ ላይ እናያቸዋለን፣ እናገኛቸዋለን፣ አብረን እንቋደሳለን። ባህል፣ ፍቅር፣ መተሳሰብን እንማርበታለን። እኔ ደግሞ ታውቃለህ
ልጠቁር ይችላል። 3 ቀን።
ስማ፣ እኔ ከምወዳቸው ምግቦች ያው የመጀመሪያው ዶሮ ወጥ ነው፣ ሁለተኛው ክትፎ ነው። ወደ ክትፎ ወደ የሚፈስበት ቦታ መሄድ በራሱ ትልቅ ደስታ ነው የሚሰጠው። ትክክለኛውን እውነተኛውን ክትፎ እናየዋለን፣ እንበለዋለን፣ እንበለዋለን።
በልቼዋለሁ፣ ድጋሜ በለዋለሁ። አሁን
ከዛ ደወሉ መሰለኝ፣ ከዛ ደወሉ መሰለኝ።
ደንጌሳ የሚባል አንድ ጎመንና አይብ ደግሞ አለ ባህላዊ ምግባቸው።
አዎ አዎ።
እሱ ደግሞ እንዴት እንደሚጣፍጥ።
አዎ፣ እንትንም አውቃለሁኝ። በነገር ላይ ብዙ ቦታ እንደውም አብልተውኛል። ዝማሞጃት የሚባል፣ ዝማሞጃት በአይብ በጎመን በምን ተደርጎ የሚሰራ ነው። ዝማም ወንጃት በላ ማለት በቃ በቃ ዶሮ ወጥ ፉሪ አስርዬ አሁንም ወደፊትም ምን ጊዜም አይለየን።
እሱን
መፈቃቀራችን፣ መተሳሰባችን፣ አንድነታችን በምንም ምክንያት ስለማይቀረፍና በምንም ምክንያት ስለማይንገዳገድ ይሄ ፍቅራችን ለመላው የኢትዮጵያ ሕዝብ ሆኖ ኢትዮጵያ የምትባል ሀገር ምን ጊዜም ሁልጊዜም ገዝፋ እንድትታይ የሁላችንም ጸሎት፣ ምኞት፣ ፍላጎት ነው። አሁን ወደዛው እየሄድን ነው። አሁንም ማስተዋል ይስጠን። አሁንም ረጋ የምንልበት ጊዜ ይስጠን። አሁንም ስለምናደርጋቸው፣ ስለምናስባቸው፣ ስለምንፈጽማቸው ነገሮች የማስተዋያ ጊዜ ነውና ይህንን በዓል እያከበርን ፍቅርን እንስበክ። ይህንን በዓል እያከበርን አንድነትን፣ ይህንን በዓል እያከበርን መቀራረብን፣ መተሳሰብን እንስበክ። በያለንበት ሁላችንም ስንኖር አገራችን ትኖራለች። ሁላችንም በመተሳሰባችን ለሌሎች አርአያ እንሆናለን። ከዚህ በፊትም እንደነበረችው ይቺ ሀገር ሌሎች ሀገራት የሚቀኑባት፣ ሌሎች ሀገራት በባህላችን፣ በአየር ንብረታችን፣ በመልክዓ ምድራችን፣ በመሬቷ ውስጥ በያዘው ማዕድንና በእኛ ፍቅር፣ በባህላዊ ውዝዋዜዎቻችን፣ ዘፈኖቻችንና በጥምቀት መስጊድ አረፋና በሌሎችም ዘመን መለወጫ የምናሳያቸውን ነገሮች ለቱሪስት መሳቢያ ወይም ለቱሪዝም የሚጠቅሙ በመሆናቸው እነዚህ ነገሮች እንዳይጠፉ መልፋት፣ መድከም፣ በጣም ማሰብ አለብን። መልካም በዓል፣ መልካም በዓል እየሄድን ነው።
የሁኔውን የሁኔውን ለአገርኛ ለጉራጌ ለቢለሚት ለጉርዛዘ ለባዮች ለጉባደ በሰማውር በምድር ያውጣ የሁኔውን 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 ወበል ወበል ወበል።
አስረስ ራበህ እንዴ?
ኧረ በፍጹም።
ታዲያ ለምንድን ነው ዝም አልክ?
መሬቱን ሽማግሌ ሲናገር ልጅ እኮ ዝም ነው የሚለው ድሮ አይደል እንዴ ጎበዝ?
መልክዓ ምድሩ መልክዓ ምድሩ እኮ ልጅ መሆንሽ ነው።
ልጅ ቁጭ ነው የሚለው።
ልጅ ልጅ መሆንሽ ነው።
እና ታዲያ
እናንተ አይደላችሁ እንዴ ይሄንን መንገድ የቆረቆራችሁት?
እንቆርቁሮ እንቆርቁሮ።
ተው እንጂ እንደዚህማ አንባባል። በነገራችን ላይ ግን አሁን ግራና ቀኙን ስናየው መሬቱ ሰውም ለፍቶ ደክሞ ያረሰው በጣም ደስ የሚል መልክዓ ምድር ነው የምናየው። እርሻው ምኑ ነገሩ ሁሉ ነገሩ ይዟል።
በአውሮፕላን ሄደህ ታውቃለህ?
እኔ መጀመሪያ ሲሄድ እኮ አንተ ነህ እኮ ኤርፖርት ሸኘኝ እ ከዛ
ከላይ አይተዋል የኢትዮጵያ ሳሌ ሳሎ ነው የሚመስለው።
የሆነ የተጣጣፈ ሱሪ ነው የሚመስለኝ፣ እንደዛ ነው የሚመስለኝ።
በጣም ነው የሚያምረው።
አይ ሳትሄድ እንዴት አየህ? እኔ ነገርኩህን ነው።
እኔ አይቼ ነው
አይ ተው እባክህ አንተ። እኔ በአውሮፕላን ሲሄድ እኮ ስሸኘኝ አላላላላላ ብለህ አይደል የሸኘኸኝ?
አንተ አይደል እንዴ ገና እዛ በሚኒልክ ባቡር እልም አለ ባቡሩን እየዘፈኑ ከኮሪያ
የሸኘው ታላቅ ስለሆንኩ እኮ ነው የሸኘው።
ወይ ስትሸኝ
ታላቅ
ከሁለት አንዱ ነው። ወይ ሸኝተሃል ወይ ሄደሃል።
አይደል? አንተን ታላቅ ስለሆንክ ሸኘው። ልጅ ነህ አንተ፣ ልጆች አይገቡም ተብሎ።
ለምንድን ነው ድሮ አውሮፕላን እስከዚህ ነው። አሁን ነው በቅርብ ነው አውሮፕላን የነካው።
ይኸውልህ እያረሱ ደስ አይልም? ይኸውልህ
እያረሱ በአሁን ዘመን ሰዓት ይታረሳል።
አይ አይደለም፣ አይደለም፣ እንትን እያደረጉ remix እያደረጉ ነው። Remix እያደረጉ መሰለኝ እ
ተው ግብርናውን ለእኛ ተወው ደሬ።
እሺ።
አንተ ከተማን አዲስ አበባን አሙቃት።
አዎ፣ የአደይ አበባውን ስታየው አያምርም? ለአይን ይኸውልህ፣ ይኸውልህ ተመልከት።
ገብሱ
አዎ።
አሁን አንተ የጤፍና የእንትን አዝመራ የምትለይ አይመስለኝም።
አላረስኩማ፣ እኔ ከተማ ነው ያደግኩት። እ ከተማ ነው ያደግኩት። እኔ አስፋልት ነው የማውቀው።
እንደሱ አለ።
አዎ።
አሁን ይሄ የምንድን ነው? ገብስ ነው ስንዴ ነው?
ይሄ ንገረኝና እነግርሃለሁ።
የኤፍሬም ዘፈን ታስታውሰዋለህ?
እንደ ገብሱ ዛላ።
ገብሱ ዛላ።
ገብስ ነው ይሄ። ይሄ ጤፍ ነው መሰለኝ። ይሄ ጤፍ ነው የሚዘናፈለው፣ ጤፍ ነው ንፋስ የሚያዘናፍለው።
የምትለው ጤፍ ነው።
አዎ፣ ይሄ ገብስ ነው። እንደ ገብሱ ዛላ።
ከባድ ነው። ስንኝ ዘፋኞች ወይም ገጣሚዎች ይህንን ይህንን እያዩ ነው።
ይልማ ገብረአብ ነው ይሄን ግጥም የጻፈው፣ እንደ ገብሱ ዛላ።
በጣም ይገልጸዋል።
ይሄ ሁሉ አሁን ታጭዶ ተከምሮ ምን ብሎ ለገበያ ቀርቦ እኛ ጋር ይደርሳል። እስከ መቼ ይደርሳል? ይሄ ስታስብ ህዳር ላይ ይደርሳል።
ህዳር ላይ ይደርሳል። አሁን ጥቅምት ይታጨዳል።
አዎ።
ህዳር ላይ በደንብ ይገልጻል። ጥር ይላል። ወሮቹ ራሳቸው ከዚህ ጋር የተያያዙ ናቸው። ጠቀመ ይለዋል ጥቅምት ነው።
አዎ። ህዳር ደግሞ
ያው ህዳር እንግዲህ
አደረ ነው።
አደረ፣ ውጭ አደረ።
አደረ ለማለት ነው።
እንግዲህ አይመስለኝም።
ጥር ደግሞ ጠራ ጠራ። አዎ፣ ዝም ብለን በነሲብ እያወራን የሚያውቅ ሰው አይቶን እንዳይስቅብን ምንም ነገር መጽሐፍ ሳናነብ በራሳችን እያወራን ጉድ እንዳለ።
ኃይሌ በፊት አውቃቸው ነበር።
ግን ደስ ይላል። ይኸውልህ እናቶች አባቶች በመኪና ሞልቶ ነው እየሄዱ ያሉት። ሁሉም ጠቅልሎ ነው እየገባ ያለው። በጣም ደስ ይላል። ተመልካቾቻችን ሁሉም ጥርግ ብሎ እየገባ ነው። ከቷል ከቷል።
አዲስ አበባን ቁልፏን ይዞ ነው የሄዱት።
አዎ፣ specially መርካቶን። በጣም የሚገርም ነገር የሚመለስ መኪና ብዙ አላየሁም።
የለም።
የሚሄድ የሚገባ ነው ያየሁት። አሁን እዛ ከተማ ልንገባ ነው። በፍቅር አይለየን፣ አንድነታችን ሁል ጊዜ የሚኖር ኢትዮጵያ ከፍ ትበል ከፍ ትበል። አብነት አጎናፍር ምንድን ነው ያለው? ኢትዮጵያ ይገባሻል እናቴ፣ ከፍ ላርገው ሰንደቅ ነው እንደ ልጅነቴ እንደን እንደ ልጅነቴ ደንደን እንደ ልጅነቴ እንደ ልጅነቴ። አብነት ሙዚቃ ከስር ይሄዳል።
ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትረሺ የልጅነቴ የልጅነቴ። ኢትዮጵያ ለማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ አርማሽን የልጅነቴ